ለማበላሸት የሚሰሩትን ኃይሎችን አጥብቀን እንቃወማለን። አጥብቀን እንቃወማለን። ይሄ በእውነት የሰይጣን ስራ ነው። እንዲያውም ዛሬ ሰይጣን ቦምብ ማፈንዳት ትቶ በ system መስራት ጀምሯል እና ሰዎች በቦምብ ፍንዳታው አደጋ የደረሰባቸውን እግዚአብሔር ጤናቸውን ያድልልን። የሞቱትን ደግሞ እግዚአብሔር ነፍሳቸውን በገነት ያሳርፍልን። ይህን ዝግጅት ያዘጋጃችሁ የኢትዮጵያ community ና ሌሎች ወንድሞቻችን እህቶቻችን በጣም በእግዚአብሔር ስም እንወዳችኋለን፣ እናከብራችኋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አገራችን ኢትዮጵያ ለዘላለም ትኑር። ኢትዮጵያና ሕዝቦቿን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ።
እሺ፣ ሞቅ ያለ ጭብጨባ ለአባታችን፣ ሞቅ ያለ ጭብጨባ። እህቶች፣ ወንድሞች፣ እነኝን አባቶቻችንን እንግዲህ እዚህ ጋር እንደዚህ ቆመው ስታዩ ምን እንደተሰማችሁ አላቅም። ባለፉት 27 ዓመታት ውስጥ አባቶቻችን ክብር አጥተዋል። ቅድስት ቤተ ክርስቲያናችን ትናንትና ከፋሺስት ጋር ታግላ ፊደል ቀርጻ ሀገርን በባህልና በሃይማኖት አሳድጋ ለዚች ያደረሰች ቤተ ክርስቲያን ለሁለት ተካፍላ የተከበረው መጅሊሳችን ለሁለት ተከፍሎ ያልተለመደ አስተምህሮት ሀባሽ የሚባል እላያችን ላይ ተጭኖ ሼሆችና ኢማሞቻችን አሚሮቻችን ጺማቸው እየተነጨ በግፍ እየተደበደቡ አይተን ነበረ። ቤተ ክርስቲያን ይሄን ደፍራ እንዳታወግዝ፣ መጅሊሳችን ይሄን ደፍሮ እንዳያወግዝ የወያኔ ሰፊ ክንድ እጅ መሃላቸው ገብቶ ሲያሰቃየን ነበረ። እዛም ብቻ አይደለም፣ ያ ሰፊ እጅ እዚህ ድረስ መጥቶ ግፍን ጠልተን ስንሸሽ ያ ግፈኛ ስርዓት እዚህ ድረስ መጥቶ አባቶቻችንን አንገታቸውን አስደፍቶ እግዚኦ እንዳንል፣ እግዚኦ እንዳንል፣ አላሁ አክበር እንዳንል ሲያስፈራሩን ነበረ። በእግዚአብሔር ቸርነት በአባቶቻችን አምላክ ያ ጊዜ ለአንዴና ለመጨረሻ ጊዜ አብቅቷል። ደስ ይበላችሁ፣ ደስ ይበለን። ኢትዮጵያ ሀገራችን ክርስትና ሃይማኖት የተቀበሉ ብዙ ሀገሮች ቢኖሩም እነ ግሪክ ደም አፍስሰዋል የብዙ ሐዋርያትን፣ እነ ሮማ ብዙ ደም አፍስሰዋል። እነ አሌክሳንድራ እነ ግብፅ ብዙ ደም አፍስሰዋል። ኢትዮጵያ ሀገራችን ግን የአንድንም ሐዋርያ ደም ሳታፈስ ለዘመናት በክብር ኖራለች። እስልምናንም የተቀበሉ ሀገሮችን ብንመለከት ነቢዩን አሳደዋል እነ ሳውዲ። ኢትዮጵያ ሀገራችን ግን በፍቅር እስልምናን ተቀብላ ለዘመናት መልካምን አስተምሮ ስትሰብክ ኖራለች። ይሄ ፊቱ የጠቆረ ገላው ያበራ የተባለን የቢላል ወገኖች በመሆናችን፣ የአቡነ ጴጥሮስ ልጆች በመሆናችን፣ የእነ አባ ሚካኤል ልጆች በመሆናችን፣ የነ ሼህ አባ ሁሴን ወርቁ ልጆች በመሆናችን ልንኮራ ይገባቸዋል። እህቶቼ ወንድሞቼ እንኳን ደስ አላችሁ። ከዚህ በኋላ በቤተ ክርስቲያናችን ላይ ከዚህ በኋላ በመጅሊሳችን ላይ ምንም አይነት ድራማ የለም። መሐመድና ገብረ እግዚአብሔር እጅ ለእጅ ተቃቅፈው፣ ሼሆችና ቄሶቻችን እጅ ለእጅ ተቃቅፈው ስለዛች ሀገር የሚያለቅሱበት፣ የሚጸልዩበት፣ ልጆቻቸውን የሚባርኩበት ዘመን ነው። እንኳን ደስ አላችሁ እላለሁ። ከዚህ በማስቀጠል የላስ ቬጋስ የኢትዮጵያ ሙስሊም community ተወካይ የሆኑትን ሼሃችንን እጋብዛለሁ። አጠር ያለ ንግግር ያቀርቡልናል። ሞቅ ያለ ጭብጨባ ለሼሃችን።
አመሰግናለሁ። እጅግ በጣም አጠር ያለ ንግግር ነው የማደርገው፣ ጊዜ ወርቅ መሆኑን ተገንዝቤ እና ለዛም ስል አጠር ያለ ጽሁፍ አዘጋጅቻለሁና ጽሁፌን እንዳነብ ይፈቀድልኝ። በቅድሚያ እጅግ ሩህሩህና አዛኝ በሆነው በፈጣሪያችን አላህ ስም ንግግሬን እጀምራለሁ። በላስ ቬጋስ የዳሩል ኢማን የኢትዮጵያ ሙስሊም community ወክዬ ይህን አጭር የድጋፍና የምስጋና ንግግር እንዳደርግ እድሉ ስለተሰጠኝ
አያጅቦ አቤት።
ውድ ወገኖቼ፣ ክቡር ጠቅላይ ሚኒስትር አብይ አህመድ ሀገራችን ኢትዮጵያ ላይ የጥፋት ደመና አንዣቦባት ባለበት ወቅት ባልተጠበቀ ሰዓትና ካልገመትነው ቦታ ኃያሉ ፈጣሪያችን የላከልን የሰላም የፍቅር መልእክተኛ ነው። ዶክተር አብይ ለብዙዎቻችን ከድቅድቅ ጨለማ ውስጥ የተገኘ የብርሃን ፍንጣቂ ኮከብ ነው። ከዚህም የዘመናችን እጹብ ድንቅ ኮከብ ጋር አብረን ልንቆም ይገባል። በአሁኑ ወቅት ሀገራችን በፈጣን የለውጥ ጎዳና ላይ መሆኗ ግልጽ ነው። በየዕለቱ አዳዲስ ክስተቶችን ማዳመጥ ከጀመርን ወራት ተቆጥሯል። ለዓመታት የረሳናቸው የኢትዮጵያ ቴሌቪዥንና ፋና ብሮድካስቲንግ ዜናዎች እንኳ መናፈቅ ጀምረናል። በጠቅላይ ሚኒስትሩ እየተወሰዱ ያሉት የተግባር የለውጥ እርምጃዎች አስደሳችና ይበል የሚያሰኙ ናቸው። የማህበረሰባችንን ቀልብ የሳበና ሀገራችንን ወደ ተሻለ ምዕራፍ ለማሸጋገር የሚያስችል ፈር ቀዳጅ የለውጥ ጉዞ ነው። ሁላችንም ከዚህ የለውጥ እንቅስቃሴ ጋር በአንድነት መንፈስ ወይም በመደመር መሰለፍ ይገባናል። ሀገራችን ኢትዮጵያ ባለፉት 27 ዓመታት የገባችበት የችግር አረንቆ ብዛትና ጥልቀቱ ሰፋ ያለና ውስብስብ ነው። ይህንንም ደረጃ በደረጃ ለመቅረፍ በተለየ ጥንቃቄና ስልት መራመድ የግድ ይላል። ለስኬቱም የሁላችን ተሳትፎና ድጋፍ የሚሻ ታላቅ ሀገራዊ ኃላፊነት ነው። እየታየ ያለው የለውጥ ሂደት መሰረቱ ባለፉት 3 ዓመታት የታየው ህዝባዊ እንቅስቃሴ መሆኑ እሙን ነው። ለዚህም እንቅስቃሴ ፈርቀዳጁ ደግሞ ቀደም ብሎ የተጀመረው የህዝበ ሙስሊሙ የድምጻችን ይሰማ ፍጹም ሰላማዊ እንቅስቃሴ መሆኑን ብዙዎች ይስማሙበታል። በሙስሊም ኢትዮጵያውያን የተነሳው መሰረታዊ የመብት ጥያቄ ለመመለስ ጠቅላይ ሚኒስትራችን አብይ አህመድ የተወሰደው አግባቢ እርምጃ ከልባችን የምንደግፍና የምናደንቀው ነው። ጅምሩም በህዝባዊ ተሳትፎ ጎልብቶ ለፍሬ እንደሚበቃ ባለሙሉ ተስፋ ነን። ለዚህም መሳካት የበኩላችንን ለማበርከት ዝግጁ ነን። ውድ ኢትዮጵያውያን ወገኖቼ፣ ይህ የለውጥ ባቡር ወደኋላ በማይመለስበት መልኩ አስተማማኝ ደረጃ የደረሰና ሀገራችንን ከታላቅ ጥፋት የታደጋት ነው። ሆኖም አሁንም አፍራሽ ኃይላት በህዝብ ሀብትና ህልውና ለዓመታት ሲቀልዱ የኖሩ ጥቂቶች የመጨረሻዋን ሰዓት መንፈራገጥ እያደረጉ መሆኑ ይስተዋላል። ለዚህም ማሳያው በአዲስ አበባ በተደረገው ታላቅ ህዝባዊ የድጋፍ ሰልፍ ላይ ያደረሱት የቦምብ ጥቃትና በተለያዩ የሀገሪቷ ክፍሎች የሚፈጥሩትን ህዝብን ከህዝብ የማጋጨት ሴራ ነው። እነኝህን እኩይ ድርጊቶች አጥብቀን እናወግዛለን። ይህም በህዝባችን አስተዋይነትና የአንድነት መንፈስ በአጭር እንደሚቀጭ አንጠራጠርም። መቼውም ቢሆን ግፍና ውሸት አሸንፎ አያውቁምና። በላስ ቬጋስ የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን የጠቅላይ ሚኒስትር አብይን ፈለግ በመከተል ባለፉት ዓመታት በተለያዩ ጥቃቅን ምክንያቶች በመካከላችን ተፈጥሮ የነበረውን ክፍተት በህዝባዊ ውይይትና መግባባት በማስወገድ መደመራችንን በተግባር የምናሳይበት ወቅት አሁን ነው። ለዚሁም መሳካት ሁሉም ባለድርሻ አካላት ማለትም የሃይማኖት ተቋማት፣ የሲቪክ ማህበራት፣ የፖለቲካ ድርጅት ተወካዮች ኃላፊነታቸውን በቅንነት መወጣት ይገባቸዋል። በጋራ ተባብረን ስንሰራ ለውድ ሀገራችንም ሆነ ለማህበረሰባችን ተጨባጭ የሆነ እድገት እንደምናመጣ እሙን ነው። ጠቅላይ ሚኒስትራችን በተደጋጋሚ እንደሚሉት ሁሉ ላስ ቬጋሶች እባካችሁ የጥላቻና የመከፋፈልን ግንብ አፍርሰን የፍቅርና የመደመርን ድልድይ ለነገ ሳንል ዛሬውኑ እንገንባ።
ተክቢር! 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 ተክቢር!
በመጨረሻም አበክሬ ማለት የምሻው የዳሩል ኢማን የኢትዮጵያ ሙስሊም ማህበረሰብ የተጀመረውን የለውጥ ሂደት ከልቡ እንደሚደግፍና ለተግባራዊነቱም ከለውጡ መሪያችን ከዶክተር አብይ አህመድ አሊ ጎን የምንቆም መሆኑን ስገልጽ በታላቅ የደስታ መንፈስ ነው። ለስኬቱም ፈጣሪያችን አላህ እንዲረዳን ጸሎታችን ጽኑ ነው። በጽሞና ስላዳመጣችሁን ከልብ አመሰግናለሁ።
ፈጣሪያችን አላህ ውድ ሀገራችንን ኢትዮጵያና ሕዝቦቿን ይባርክ። አላሁ አክበር።
አላሁ አክበር።
ፈጣሪ ኃያል ነው።
አላሁ አክበር።
ከልቤ አመሰግናለሁ።
አላሁ አክበር። አላሁ አክበር። አላሁ አክበር። አላሁ አክበር። አላሁ አክበር። እናመሰግናለን።
እናመሰግናለን ወንድማችንን ከልብ እናመሰግናለን። ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። ተክቢር ተክቢር። ከዚህ በማስቀጠል የቅዱስ ሚካኤል ቤተክርስቲያን አገልጋይ መላከ ጽዮን ቆሞስ አባ ዳንኤል መልእክት ያስተላልፉልናል። አንዴ ባካችሁን አባታችንን በጭብጨባ ተቀበሉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ዮሴፍ የኔቫዳ የዩታ ሀገረ ስብከት ሊቀ ጳጳስ፣ ቆሞሳት፣ ካህናት፣ አባቶች፣ ወንድሞቼ፣ የሙስሊሙ ቤተ እምነት ተወካዮች እንዲሁም ካህናት፣ የተለያዩ እምነት ቤት ተወካዮች ሁላችሁ ኢትዮጵያውያን እንኳን ለዚህ ታላቅ ዕለት አደረሳችሁ አደረሰን። ክብር ለኃያሉ አምላክ ለእግዚአብሔር ይሁን። ክብር እስከ ዘላለም ድረስ ለእርሱ ይሁን። አጠር ያለች መልእክት አለችኝ። እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስምና ክንድ ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን መሪያችንን አድነው፣ በጠራንህም ቀን ሰምተህናልና አሁንም ስማን። መዝሙረ ዳዊት መዝሙር 19 ከቁጥር 7 ላይ። ውድና የተከበራችሁ መከራ እንደ ብረት ያጸናችሁ፣ ግፍ ሲያንዣብብባችሁ፣ የግፈኞች ሲያንዣብብባችሁና ሲገፋችሁ በክፋት ኃይሎች የተማሰው የግፈኞች ጉድጓድ ያልዋጣችሁ፣ የረሃብና የጽም በትር ጭው ካለው በረሃ የመከራ በረሃና አውላላ ሜዳ ላይ ያላስቀራችሁ፣ የአባቶቻችንና የእናቶቻችን የቆራጥነት እንዲሁም በፍቅርና ለፍቅር ለአንድነትና ለህብረት በከፈሉት የአጥንትና የደም መስዋዕትነት በየመንገዶቻችን እየቀደመ ይህንን ወሰን የሌለውን ልዩ ደስታ እንድናይ አምላክ የፈቀደልንን ኢትዮጵያዊ ወገኖቼ እንኳን የእፎይታን ትንፋሽ ለምንተነፍስባት ለዚህ ታላቅና ዕለት አደረሳችሁ አደረሰን። ክብር ለእግዚአብሔር ይሁን። ከሩብ ምዕተ ዓመታት በላይ በመላው ዓለም በግፍና በበደል የወለደው ኢትዮጵያዊ እንደ ዛሬው ዕለት ሳይሆን ከዛሬው ዕለት ፍጹም ተቃራኒ በሆነ መልኩ የተቃውሞ ሰልፎችን እየወጣን ስንቃወምና ስንጮህ ዓለም እያየ ልቡ የራራ ሲያዝንልን፣ ሐዘንና መከራ የማይሰማው ደግሞ ሲያፌዝብን እንዳልነበርንና እንዳልኖርን ዓመታትንም እንዳላስቆጠርን ሁሉ ዛሬ ግን ህልምና ቅዠት የሚመስል እውነትና ሀቅ የማይመስል የድጋፍ ሰልፍን ስንወጣ ምን ያህል ደስታ እንደተሰማን የሁላችንም ልቦና ያውቃልና እንኳን ደስ አለን። እነዚያ ኃይልና ዘላለማዊነትን በጫንቃቸውና በጉያቸው የያዙ የሚመስሉ ቆመው ሲናገሩ የአንገት መሰበርና የልብ ማዘን የአእምሮ ማስተዋል የፈጠረባቸው የማይመስሉት ዛሬ ግን አሸናፊ ራሱ ጊዜ ሆኖ ሁሉም እየተቀየረ የመጣበት እንደ አይን ጥቅሻ የፈጠነ ሰላም፣ የይቅርታ፣ የመቻቻልና የመደመርን ለውጥ ስናይ ይህ ከሰማያዊ ጌታ እንጂ ከሰው እንዳልሆነ ልባችን ዓይናችን አይቷል፣ ሰምቷል፣ በእርግጠኝነትም አምነንበታል። ታዲያ ወገኖቼ ይህ ለውጥ ዘላቂነት የሚኖረው፣ ይህ ለውጥ ኃይል የሚያገኘው፣ ይህ ለውጥ ስር ሰዶ የሚያድገው፣ ዘመን ተሻጋሪ የሚሆነው የዘመናችን ሽማግሌ፣ የዘመናችን ወጣት፣ የዘመናችን ሰባኪ፣ የዘመናችን ሯጭ፣ የዘመናችን ባለድል፣ የዘመናችን አስታራቂ፣ የዘመናችን ነቢይ።
እንኳን አደረሳችሁ፣ እንኳን ተደመራችሁ። አሜን አሜን። እንኳን ለዚህ ያበቃ። There you go, camera. አንሳቸው፣ አንሳቸው።
እሺ፣ አይቋረጥም የኢትዮጵያዊነት ጉዞ፣ አይዟችሁ፣ አይቋረጥም፣ እንሮጣለን ገና። የዘመናችን ሐዋርያ የትህትና፣ የፍቅር፣ የፈገግታ፣ የቆራጥነትና የእውነት ምሁር ብቻ የዘመናችን ሁሉ ነገር በሁሉ ያለ ሁሉን በአግባብ የሚሞላ ክቡር ዶክተር አብይ አህመድን አንተ ምራን፣ አንተ ምራን፣ እኛም እንከተልህ፣ እኛም እንመራህ ብለን ሁሉን ለጊዜ ሰጥተን ሁሉን ለሰዓት ሰጥተን በይቅርታና በቻይነት መንፈስ ብቻ ስንነሳ እኛ አሸናፊዎች ነን። ክብር ለእግዚአብሔር ይሁን። ውድ ኢትዮጵያውያን ወገኖቼ፣ በየቤተ እምነት ያላችሁ መሪዎች፣ በየማህበረሰቡ አስተባባሪዎች፣ ከላይ ያለውን እያየነው ለለውጥ ዝቅ ካለ፣ መሪው እንደ ተመሪ ወርዶ ከሰራ፣ እኛ ይህንን አይተንና ተረድተን ካለንበት የመበቃቀል ማማ፣ የዘረኝነት ተራራ፣ እኔ ብቻ ልደመጥ ከምንልበት ከትዕቢት ጎራ ወርደን በቀልን በይቅርታ፣ ትዕቢትን በትህትና፣ ግለኝነትን ደግሞ በመደመር የእውነትን መንፈስ ለውጠን የምናይና የምንሰማውን የጠቅላይ ሚኒስትራችንን የክቡር ዶክተር አብይ አህመድ ራዕይ እንዳይሰነካከልና ቀጣይነቱ ደግሞ እውን እንዲሆን በትጋት ልንሰራ ይጠበቅብናል። ታሪክ ተራኪ ሳንሆን ታሪክ ሰሪ ሆነንም ልናልፍ ያስፈልጋል። ታሪክ የሌለው ትውልድና ስር የሌለው ታሪክ የሌለው ትውልድና ስር የሌለው ተክል አንድ ናቸው እንደሚሉ አባቶቻችን። ስለዚህ ባለታሪክ ለመሆን አልሞ መተኮስ፣ ገድሎ መፎከር ብቻ ሳይሆን አልመው ተኩሰው ገድለው ፎክረው ሞተው ያኖሩንን ባለታሪኮቹን የአባቶቻችንን ሀገር ባለታሪኳንና ውዲቷን ኢትዮጵያን ምድራችንን ይህችን የፍቅር ተምሳሌት የጀግኖች ድንበር የሆነችውን እናታችንን አካላችንንና ማንነታችንን ኢትዮጵያን እንድረስላት፣ ለዘላቂነቷም እንቁምላት። ያኔ የቴዎድሮስ፣ የዮሐንስ፣ የሚኒሊክ፣ የንጉሥ ሚካኤል፣ የንጉሥ ተክለ ሃይማኖት፣ የአባ ጅፋር፣ የንጉሥ ጦና፣ የጃጋማ ኬሎ፣ የአሉላ አባ ነጋ፣ የራስ ዘስላሴ፣ የራስ አሞራው ውብነህ፣ የበላይ ዘለቀ፣ የእነ አብዲሳ አጋ እንዲሁም የብፁዕ አቡነ ጴጥሮስ፣ የብፁዕ አቡነ ሚካኤል ልጆች ሆነናል፣ ተደምረናል እንላለንና።
ለአንድነትና ለለውጥም ተስማምተናል። በዚህ በመደመር ስሌትም የትናንቷን ስሟን ሲሰሙ ልብን የምታናውጠው፣ ጀግኖቿ ሲጠሩ ጠላት ገና በጀግኖቿ ስም የምታረድ የምታንቀጠቅጠውን ውዲቷን ኢትዮጵያን ዳግም ወልደናታል ማለት ነው። ታዲያ ወገኖቼ፣ እኛ ከተደመርን ማን በበረሃ ያስቀረናል? ማንስ በየባህሩ እየወረወረ ለአሳ ቀለብ ያደርገናል? ማንስ ከፎቅ ይወረውረናል? ማንስ ደፍሮ ግድባችሁን አስገድቡ ይለናል? ማንስ አንጡራ ሀብታችሁን አትጠቀሙ ይለናል? ማንስ እናንተ ወፍ ዘራሾች ይለናል? ያን ጊዜ እኛ ቀና እንላለንና ክብር ለታላቁ መሪያችን ለጠቅላይ ሚኒስትራችን እስከ ዘላለም ይሁን። እኛ እኮ ዛሬ ስንደመር የአክሱም፣ የፋሲል፣ የላሊበላ፣ የራስ ዳሽን፣ የጀጎል፣ የሶፍ ዑመር፣ የውዲቷ ሉሴ፣ የብርቅየዋ አርዲ፣ የጥያ ተክል፣ የጣና ውብ፣ የአዳም የአባይ ውህዶች ነን። የፋኖ፣ የቄሮ፣ የዘርማ፣ የሌሎችም ውብ እሴቶቻችን ባለሀብቶች። ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊ መልኩን ማን ይነጥቀዋል? ስለዚህ ማንም አይነጥቀንም። በአጠቃላይ ኢትዮጵያውያን ወገኖቼ እንቁ፣ diamond፣ ወርቅ አይመጥነንም። ከእንቁ በላይ እናበራለን። ከ diamond በላይ ውዶች ነን። ከወርቅ በላይ እንከበራለን። እንኳን ሊያናግሩን አይደለም ሊያዩን የምንናፈቅ ውቦች፣ እንዲሁም ከኩሩዎች በላይ ኩሩዎች ነን። እኛ ግን ይህንን ሁሉ የምንሆነው አንድና አንድ ስንደመር ብቻ ነው። እግዚአብሔር ምድራችንን በበረከት ይምላልን። ፍቅርና መቻቻሉን ያድለን። መደመራችንን ያጽናልን። መሪያችንን ጠቅላያችንን ዶክተር አብይ አህመድን መንገዱን ያቅናለት። መንገዱን ሁሉ ሰላም ያድርግለት። እሾሁን እግዚአብሔር አምላክ ይጥረግለት። ክብርና ፍቅር፣ ግርማና ሞገስ ለውዲቷ ኢትዮጵያ። ክብር ለሀገራችን ይሁን። ክብር ለኢትዮጵያ ይሁን። እስከ ዘላለም ድረስ በትዕግስትና በመደመር እናሸንፋለን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይስጥልን።
ሞቅ ያለ